ሰላም አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ የተከበራችሁ ደጋግ መልካም እናት፣ እህት፣ አባት፣ ወንድሞች የሆናችሁ ኢትዮጵያውያኖች በሙሉ ይሄ ድምፅ ለእናንተ ይድረስ እላለሁኝ። ዛሬ የምንገኘው እህታችን ከድጃ ሰዒድ ኡስማን የምትባል አንድ እህታችን እጅግ በጣም በጠና በከፋ ማለት ይቻላል የካንሰር ህመም የምትሰቃይ እህታችን ነች። የካንሰር ህመሙም አድጎም አድጎ ያው አንደኛው የጡቱ አካባቢ ላይ ነው። የጡት ካንሰር እንግዲህ ከካንሰር አካላቶች ከሚያጠቃቸው አንዱ በብዛት ሴቶችን ጡት ነው። ያን የጡቷን አካል በመጉዳት በጣም ከፍተኛ አደጋ በማድረስ ያ የጡት አካል እንዲቆረጥ ተደርጓል። እንግዲህ በጣም የሚያሳዝን ነው። በጣም ስቃይ ያለበት ነገር ነው። እውነት ለመስማትም ወረቀቱንም ሳይሆን ለማንበብም ራሱ በጣም የሚከብድ ነው እና እህታችን በዚህ አይነት ሁኔታ አንደኛዋን ጡቷን አታለች። ከዛ በመቀጠል እንግዲህ ጡቷን ማጣቷ ብቻም ሳይሆን ቀሪ የካንሰሩ ሴል በሰውነቷ ላይ እየተሰራጨ ስለሚገኝ ከመቆረጡም ባለፈ ደግሞ የኬሞቴራፒ ወይንም ያንን የተበላሸውን ወይንም ስርጭቱን በከፍተኛ ደረጃ በሰውነቷ የሚያሰራጨውን ያ የተበላሸው ሴል መሞት ስላለበት ያንን ለመግደል ደግሞ እጅግ ከፍተኛ ከአቅም በላይ መድኃኒትና የኬሞቴራፒ ታውቃላችሁ፣ በኬሚካል ያንን ማምከን ነው፣ ያንን ሴል ማምከን ነው። ያ በጣም ከፍተኛ ወጪ የሚጠይቅና መልሶ ራሱ ጉዳት የሚያደርስ የጎንዮሹ ራሱ ከፍተኛ ነው። ነገር ግን መቼም ከመሞት መሰንበት ደጉ እንደሚለው የሀገሬ ሰው እንደው ለመሰንበት ለመኖር ነው እንጂ በጣም ከፍተኛ አደጋ ያለው ነገር ነው። እህታችን በአጠቃላይ የተጠየቀችው ወደ እዚህ ጋር በጽሁፉ እንደሚገልጸው ወደ 30 ሺህ ሪያል ነው። አራት ጊዜ በሚደረግ የኬሞቴራፒ የመድኃኒቱ ኬሞቴራፒና መድኃኒቱ በአጠቃላይ አራት ጊዜ ለ4 ወር የምትወስደው ሕክምና ነው። ለ30 ሺህ ብር ተጠይቀው በእያንዳንዱ የሕክምና በምትሄድበት ጊዜ 6,000 ሪያል ይጠይቃል። ይሄ ከምትበላው፣ ከምትጠጣው፣ ከምትጓጓዝበት ውጪ ሕክምናው ብቻ ያለ መድኃኒት፣ ሕክምናው ብቻ ያለ መድኃኒት 30 ሺህ የሳዑዲ ሪያል ወይንም 300 ሺህ የኢትዮጵያ ብርና በምትሄዱ በእያንዳንዱ ጉዞ 6,000 የሳዑዲ ሪያል ይጠይቃል። ወረቀቱ እዚህ ጋር እንደዚህ እንደምታዩት ነው። እንግዲህ 30 ሺህ በጣም ትንሽ ነው። እኛ ከተባበርን 50 ሎሚ ለአንድ ሰው ሸክም ነው፣ ከባድ ነው፣ ለመያዝ ከባድ ነው፣ ያቅታል፣ ይቸግራል። ነገር ግን ይህን 50 ሎሚ ብንበትነው ለ50 ሰዎች እያንዳንዱ ሰው በሚይዘው ሎሚ ልክ መጠን ውበቱ ይጨምራል። ውበት ነው፣ ያምራል፣ ይቀላል፣ ቅለት ይኖረዋል። ለሌላው ግን አንዱ ስናሸክመው ከባድ ነው። አሁን እህታችን በጣም ሸክም ላይ ነው ያለችው። ህመሙ አለባት፣ የምትበላው፣ የምትጠጣው፣ የመድኃኒቱ፣ የተቆረጠው ካንሰር ስነ ልቦና ራሱ ቀላል። አንድ አካላችሁ ተቆርጦ አይደለም፣ ተቆርጦ አይደለም፣ አንድ አካላችሁ ቁስል ሲነካው እንኳን ሌቱ እንዴት እንደሚነጋ፣ ቀኑ እንዴት እንደሚመሽ፣ ምን ያክል ህመም እንደምናሳልፍ እኛ ነው የምናውቀው። ነገር ግን ይቺ እህታችን ከአካሏ ላይ ለዛም የሴት ልጅ ወሳኝ አካሏ የሆነውን አታለች። እንግዲህ አላህ ይህንን ነገር አምጥቷል። ስለዚህ ደግሞ ከኛ የሚጠበቀው ነገር ምንድን ነው? በተቻለን አቅም እችን እህታችንን ረድተን፣ እቺ እህታችንን ካለችበት ችግር አውጥተን፣ ሞራሏንም ጠብቀን እሷም ድናለን። ሞታ ማልቀስ፣ ሞታ ማዘን፣ ሞታ በየፌስቡኩና በየቲክቶኩ በየ social media ላይ share ማድረግ፣ comment፣ like ማድረግ ሳይሆን በህይወት እናቆያት፣ አትሄድብን፣ አናሻግራት። ወደዛኛው ዓለም ሳትሻገር ከአላህ ቀጥሎ ማለት ነው እዚሁ እኛ ጋር እናስቀራት። እንዴት አድርገን የቻልነውን እንክፈል። 10ም 5ም 50ም በሚቀመጡ ቁጥሮች፣ እዚህ ላይ በሚቀመጡ ቁጥሮችና አካውንቶች ለዚህ እህታችን 30 ሺህ ነች። 30 ሺህ በጣም ትንሽ ነው። አድርገን እህታችንን እንግዲህ በሕክምና ወረቀቱ እንደሚለው ይሄ የ10 ቀንና የ15 ጊዜ ነው። ከዚህ በኋላ ወረቀቱ ጊዜው ሲያልፍባት ድጋሚ ምርመራ ማድረግ አለባት። ድጋሚ ምርመራ ስታደርግ የካንሰሩ መጠን ምን ያክል፣ አይዞሽ እህቴ አይዞሽ፣ የካንሰሩ መጠን ምን ያክል እንደሆነ ስለማናቅ አሁንም ድጋሚ ምርመራ አድርጋ ወጪዋ ደግሞ ድጋሚ ይሰላል። ሲሰላ በእርግጠኝነት ብነግራችሁ አሁን ግን በዚህ ባለበት ሁኔታ እንርዳት። እቺ በጣም በጣም ያሳዝናል። እውነት እኔ በጣም ነው ልቤ የተሰበረው፣ ልነግራችሁ ከምችለው በላይ ስሜቴ በጣም ተጎድቷል።
እና ይሄንን ነው ለማለት የምወደው። እስኪ መሲ ትያለሽ በዚህ።
ሰላም፣ እንዴት አመሻችሁ? ያው እህታችንን አይመን ሙሉ ለሙሉ ያለውን ነገር እንትን ብሏል። ሰው ለመርዳት ሰው መሆን ብቻ በቂ ነው። የእውነት አንዳንድ ጊዜ እኛ ማንችለውን ነገር ሰዎች ላይ ስናየው በጣም ከባድ ነገር ነው እና ቀላል የሚባል ህመም ላይ አይደለም ያለችው። እንደውም ሰሞኑን ሳናግራት በጣም ኃይለኛ ራስ ምታት እየታመመች ነበረ። ያው የውስጧ ህመም እየባሰባት ነው ያለው። ምክንያቱም መድኃኒቱን እያገኘች አይደለችም። መድኃኒቱን ደግሞ የማታገኝበት ምክንያት የገንዘብ እጥረት ነው። ሕክምናው የነበረው መካ ላይ ነው። ከመካ መታ እዚህ ጅዳ ውስጥ ሰው ጋር ተጠግታለች። ያው በሰው ስር ነው ያለችውና ነገር ግን ሕክምናውን የግድ ማግኘት አለባት፣ መድኃኒቱን መውሰድ አለባት። እችን እህታችንን በህይወት ለማቆየት ከእግዚአብሔር በታች መድኃኒት ያስፈልጋታል እና እባካችሁን እባካችሁን አንድ ብርም ሁለት ብርም ሲጠራቀም ለእሷ ጥቅም ስላለው እባካችሁን እርዳታችሁን እንጠይቃለን። እስቲ እህታችን ደግሞ እንግዲህ ከእሷ አንደበት ትሰሙታላችሁ። እህት እስቲ አስተላልፊላቸው።
እሺ፣ ጀዛኩሙላህ ኸይር፣ በረካ ሆኑልኝ። ሽክራን። አሰላሙ አለይኩም ወረህመቱላህ ወበረካቱሁ። እህት ወንድሞቼ፣ አላህ ዱንያ አኪራ ጀዛችሁን ይክፈልልኝ። ያለሁበት በጣም እየተሰቃየሁ ነው። መተኛት አልችልም። አልሐምዱሊላህ አለኩል እና እባካችሁ በጎኔ ቁሙልኝ። ለወገን ደራሽ ወገን ነውና በጣም እያመመኝ ነው። ራሴንም ቀና ማለት እየቸገረኝ ነው። አልሐምዱሊላህ ለኩል ያህል እና ሰርቼም አልበላ ያው አልሐምዱሊላህ እና ጀዛኩሙላህ ከይር፣ በጎኔ ሁኑልኝ። ሁላችሁም በዱአም በተቻላችሁ አቅም እርዱኝ ነው ምለው። ክፉ አይንካችሁ፣ ኑሩልኝ። በጣም ስቃይ ነው። በጣም ያመኛል። መተኛት አልችልም። በቀኝ ጎኔ መዟዟር አልችልም። እጄን አንስቼ ቀና ማድረግ አልችልም። በጣም ከባድ ነው። ግን አልሐምዱሊላህ ረብል ዓለሚን አለኩል ያህል የአላህ ሱብሃነሁ ወተዓላ ፈተና ነው። አልሐምዱሊላህ ሶብሩን ይስጠኝ። እናንተም በጎን ይሁኑልኝ ነው ምለው ካላህ በታች። ጀዛክላህ ከይር። አላህ ጤናችሁን ይስጥልኝ። አላህ ይጠብቃችሁ ሁላችሁንም።
አሁን ገንዘቡ ምን ያክል ነው የተባለው?
ገንዘቡ 30,000 ብር ነው። አሁን እንደገና የጠለቡኝ።
30,000 ሪያል።
30,000 ሪያል የስዑዲ እና ታቅሜ በላይ ነው።
መጀመሪያ ሕክምና አድርገሽ ነበር?
መጀመሪያ እየታከምኩኝ 24,000 ጠለቡኝ። በዛ በዚህ ስል ሁለት መርፌ ወሰድኩ። አሁን ደግሞ እንደ አዲስ እንደገና 30,000 ብር ሁለተኛ ጠልበውኛል። አላህ እንግዲህ።
መጀመሪያ ስንት ከፍለሻል አንቺ?
እኔ ከሰውም ተበድሬ አመልያ የሆንኩት አለኝ 15,000 የሰው ደይን ነው። አሁን እዚህ ተመጣሁ በዛም በዚህም ባህላል ከይርም በምንም እያልኩኝ ሁለት መርፌ ወስጃለሁ። እና አሁን ደግሞ እንደ አዲስ አንዱን 6,000 ሪያል ነው የሚሉት እና ተትራንስፖርቱ ተወጪ የሌላ ማለት ነው 6,000 ሪያል የስዑዲ ነው የጠለቡኝ አራት ጊዜ። ድጋሜ ደግሞ አሁን ሁለተኛ አራት ጊዜ ጽፈውልኛል። 30,000 ሪያል የስዑዲ ነው የሚለው። እንግዲህ ካላህ በታች እናንተን በጎኔ እንድትሆኑ እጠይቃለሁኝ። አላህ ከይር ጀዛችሁን ይክፈልልኝ፣ ክፉ አይንካችሁ፣ በሰላም ለሀገራችሁ ያብቃችሁ በጤና። ጀዛክላህ ከይር ሁላችሁንም። አሰላሙ አለይኩም ወራህመቱላህ ወበረካቱ።
ካንሰሩ ወደ ሌላኛው ሰውነት ይተላልፋል ብለው ነው 30,000 ብር ያሉሽ ወይስ እንዳይተላለፍ ነው?
እንዳይተላለፍ ነው ያሉኝ።
እና በኋላ ምን ያክል መርፌ እንትን ይለዋል?
አራት ነው ያሉኝ። ይኸው አራት ጽፈውልኛል ድጋሜ 4 ወር በሶስት ሶስት ሳምንት አንድ መርፌ እና እንደዛ ነው ያሉት። 30,000 ነው በአንድ መርፌ 6,000 ሪያል የስዑዲ ነው። አልሐምዱሊላህ አላኩል ያህል።
አይዞሽ ኢንሻአላህ እህት ወንድሞች ማይቀስሩ እስካሁን ድረስ አልሐምዱሊላህ በእህት ወንድሞቻችን አፍረን አናውቅም። እህትና ወንድሞቻችን እንዲህ ያለ ኸይር ስራ ላይ እየተባበሩ ስለሆነ ኢንሻአላህ አንቺ ደግሞ ነገ ጧት ቆመሽ የምናይሽ ይሆናል።
ኢንሻአላህ።
አብሽሪ፣ አይዞሽ። አይመን እስቲ ስለ መድኃኒት
ጀዛክላህ ኸይር፣ ኑሩልኝ። ሰርቼ ነው ስሰራ ኑሬ እንዳልሰራ ሆኜ በሰው ሀገር።
አይዞሽ፣ አይዞሽ እህቴ።
ነገም ሌላ ቀን ነው። ነገም ሌላ ቀን ነው። አይዞሽ።
እንዳያችሁት እንግዲህ ስትሰራ ከምትሰራበት ከምትኖርበት ነው እንግዲህ እንደዚህ አይነት ነገር ያጋጠማት። አላህ ለምን አመጣ አይባልም። ፈጣሪ ለምን አመጣ አይባልም። ፈጣሪ አይከሰስም። ማመስገን ብቻ ነው። አልሐምዱሊላህ ነው የሚባለው። አልሐምዱሊላህ አላ ኩሊ ሐል፣ አልሐምዱሊላህ አላ ኩሊ ሐል። ወገኖቼ ነገ እኔ እዚህ ቆሜ የምታዩ ነገ ምን ሊገጥመኝ እንደሚችል አላቅም። ነገ አቡ አሚራ ምን እንደሚገጥመው አታቅም። ነገ አንቺ እህቴ፣ ነገ እንድሽ፣ ነገ መሲ፣ ነገ ሮሚ ምን እንደሚገጥመን አናቅም። የምናውቀው አንድ ፈጣሪያችንን ብቻ ነው። ተስፋ የምናደርገው እሱ ነው። መድኃኒትም የሚገኘውም ከሱ ነው። ከኛ የሚጠበቀው ከአላህ ቀጥሎ ከፈጣሪ ቀጥሎ የሚቻለንን ማድረግ ነው። እቺ እህታችን አካሏ ከላይሏ ተቆርጦ መውጣት ማለት ለሴት ልጅ ሞራሉ ቀላል አይደለም። ጡቷ ተቆርጧል። መቆረጥ ብቻ አይደለም፣ የተቆረጠው አካባቢ ሴል ስርጭቱ በካንሰር የተጠቃው ሴል ወይም ህዋስ ልበለው በአማርኛ ትክክለኛ ባልሆን ትርጉሙን አላቅም። ያ ህዋስ በከፍተኛ ደረጃ የተሰራጨ ነው። በመቀጠል እሷን መግደል ነው፣ ወደ መግደል ነው የሚሄደው። ምክንያቱም ቀጥታ ያ ደም ወደ ልብ ስለሚሰራጭ ማለት ነው። ነገር ግን ሕክምናው አላህ አግዟት ትንሽ ሆኖላታል። ያም በ4 ወር አራት ጊዜ በእያንዳንዱ ደርሶ መምጣት 6000 ሪያል፣ አጠቃላይ ደግሞ 30,000 ሪያል ተብሏል። መቼም አቡ አሚራ ቅድም እንዳለው አንድ ቀን አሳፍራችሁ አታውቁም። ሰው ፊት መቆም በጣም ከባድ ነው። ሰው ፊት ማለት እሳት ማለት ነው። ከእሳት እሳት ነው። ነገር ግን እናንተ የማዳም ቅመሞች፣ እናንተ መልካም ወንድሞች፣ እናንተ መልካም አባቶች፣ እናንተ መልካም እናቶች፣ እናንተ ፊት ግን ቆመን አንድ ቀን እሳት ሆኖብን አቃጥሎን አያውቅም። ምክንያቱም አሳፈራችሁን አታውቁም። በጠየቅናችሁ አሳክማችሁልን፣ የታመመውን አሳክማችሁ፣ ያለቀሰውን እንባ አብሳችሁ፣ የተቸገረውን አብልታችሁ፣ የተጠማውን አጠጥታችሁ፣ ይኸው አብረን እናሳልፋለን፣ አብረን እንፈታለን። ዛሬ ላይ ደግሞ እቺ እህታችን በዚህ አይነት ሁኔታ ላይ ትገኛለች። እኔ ዛሬ ያለሁበት መቃም፣ ያለሁበት ቦታ፣ የቆምኩበት ቦታ የምረዳበት ነው። ነገ ደግሞ ይሄ ቦታ ይቀየርና የምረዳበት ቀን ሊመጣ ይችላል። ያ ቀን ሳይመጣ በፊት ካለች ላይ 10ም 10 በመቶም 5ም በመቶም ያለ የሌለው ደግሞ በመልካም ጸሎት፣ በዱዓ፣ በጎ ስራ በሚሰሩትን ሰዎች በማበረታታት፣ ለሌላ ሰዎች በማስተላለፍ፣ አቡ አሚራ እንደሚለው ለመዳሞቻችሁ አሳዩ ይህን ቪዲዮ። እንዲህ ነው እንዲህ ነው፣ ስልክ ቁጥር አለ እሷ የምትገኝበትን ደውሎ ያናግሯት፣ እንዲያናግሩ አድርጉ። አትስነፉ። በእናንተ ምን አይነት ኸይር፣ ምን አይነት ባብ፣ ምን አይነት መድኃኒት አላህ ሰበብ አድርጎ እንደሚያመጣ አይታወቅም። ለምታውቋቸው አቅም ላላቸው፣ ጉልበት ላላቸው፣ ብር ላላቸው፣ የሕክምና facility ማሟላት ለሚችሉ፣ ሐኪም ቤት ለሚሰሩ፣ ለተለያዩ ሰዎች ይህንን ቪዲዮ share አድርጉ። እሷ ካለፈች ከሞተች በኋላ ማልቀስ ማለት ከንፈር መምጠጥ ሳይሆን በህይወት እያለች ቅድም እንዳልኳቸው እሷን ማቆየት ነው፣ እሷን ማኖር ነው። ይሄ ነው ሰብአዊነት፣ ይሄ ነው ሰው መሆን። ስለዚህ ያለው ሁሉ ይኸው ወረቀቱ የሙስተሽፋ ኤርፋን፣ ሙስተሽፋ ዶክተር ኤርፋን ነው ሕክምናዋን እየተከታተለች ያለችው። ከፍተኛ ወጪ ነው የሚጠይቃት። ይሄ እኛ የጠየቅናቸው ከምትበላው ከምትጠጣው ውጪ ነው። የምትበላውን የምትጠጣውን እናንተ አስባችሁ አድርጉላት። እኛ በዚህ ሰዓት የምንጠይቃችሁ የሕክምናው ላይ ብቻ ነው። አላህ ደግሞ ጥሎ አይጥልሽም እህቴ። እኛም ደግሞ ከጎንሽ አለን። እህቶቻችን አንድ ቀን አሳፍሮን አያውቅም። ወንድሞቻችን አንድ ቀን አሳፍሮን አያውቁም። ያላቸውን 50ም ትሁን 10 ብርም ትሁን 100 ብርም ትሁን መታችሁ መጠየቅ የምትፈልጉ፣ ሰው ቤት ነው ተጠግታ ያለችው፣ እኛ ጋር ተጠግታ መኖር ትችላለች የምትሉ ሰዎች ካላችሁ፣ ባዶ ቤት ባዶ ክፍል አለን የምትሉ ሰዎች ካላችሁ እናስተናግዳለን። የአላህ እንግዳ ነች፣ በረከት እንቀበልባታለን ብላችሁ የምታስቡ ሰዎች ካላችሁ ሻሪዕ ሒራ ነው የምትገኘው። ማለት ስልክ ቁጥሯን እናስቀምጣለን። ደወላችሁ አጽናኗት። በአካል ማግኘት ትፈልጉ ሄዳችሁ አግኟት። ተስፋ ስጧት። አይዞሽ በሏት። አይዞሽ ሰውን ያኖራል። አይዞሽ ህይወት ይቀጥላል። ከመስጠትም ሌላ ማለት ነው። ይህንን ነው ለማለት ፈልገው።
እንግዲህ ያው እህታችንን እንደተመለከታችሁት ነው። ከዚህም በፊት በብዙ ነገር አስቸግረናችኋል። ያው ብናስቸግራችሁም እዚህ ጋር አይመን እንዳለው አሳፍራችሁን አታውቁም። በጣም በብዙ ጊዜ ያው በብዙ በብዙ ሁኔታ ቪዲዮዎችን ለቀንላችኋል፣ አሳይተናችኋል። ወገኖቻችን በምን አይነት ስቃይ ውስጥ መከራ ውስጥ እንዳሉ እያወጣን እያሳየናችሁ ነው። እናንተም ደግሞ ሳትሰለችሁ፣ እርግጥ ነው እኛ ስንደጋግምባችሁ በአናት ባናቱ ምናምን ስንጨምርባችሁ ልትሰላችሁ ትችላላችሁ፣ ግን አትሰልቹን። ምክንያቱም እኛም የወገኖቻችን ህመም ጥሪያቸው እየተሰማን እየተሰቃየን ነው ማለት ያለው ህመማቸውን እኛም feel እያደረግነው ነው እና እባካችሁን አትሰላችሁን። ከዚህ በፊትም ከጎናችሁ ነን ብላችሁ አብረናችሁ ነን ያለነው ብላችሁ የአቅማችሁ እንዳደረጋችሁልን ሁላ አሁንም ለእህታችን እንግዲህ ታውቁታላችሁ ስሜቱን። አይደለም ሴት ልጅ ወንድ ልጅ እንኳን feeling ኡን በስርዓት ይረዳዋል። ጡትን ያክል ነገር ከሰውነታችሁ ላይ ተወግዶ አንድ ጡቷን አጥታ ነው ያለችው። እንግዲህ ቀጣይ ጡቷ ላይም ደግሞ ሌሎች ነገሮችም ይሄ ነገሮች እንዳይፈጠሩ መጨረሻ ላይ ክፉ ነገር መጥቶ ለሀዘን ወይም ደግሞ በቃ ከንፈራችን ለመምጠጥ ለዛ ከምንመጣ ይችን ልጅ በነፍስ አብረንሽ አለን ከጎንሽ ነን ብለን ሁላችንም እንድንታደጋት በፈጣሪ ስም ጠይቃችኋለሁኝ። አሁን እንደማታሳፍሩን ተስፋ አለን።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁት ወንድሞቼ፣ ያው እንግዲህ አብዛኛውን ነገር ወንድሜ አይመኒታ፣ እህቴ መሲ እንዲሁም ደግሞ ወንድሜ እንድሽ ብለውታል። ያው ነገሩ መደጋገም እንዳይሆንባችሁ እህታችን በጣም አደገኛ ከሚባሉት በሽታዎች መካከል ካንሰር ይዟታን። ቀደረ አላሁ ማሻፈ። አላህ ሱብሓነሁ ወተዓላ አንድን ሰው ህመም ወይም ደግሞ የተለያዩ ነገሮች ችግር ሲመጡበት ለፊትና ነው እና እንደሚወደው የሚያሳውቅበት መንገድ ነው። የሶበረ ሰው፣ ይህንን ፈተና ያለፈ ሰው ምንዳው ትልቅ ነውና አላህ ከዚህ በሽታ ጣህር አድርጓት ድና ከፈተናው የምታልፍ አላህ ያደርጋት ዘንድ ሁላችንም በዱዓ እንበርታ። እንግዲህ ያው ብዙዎቹ ወንድሞች ተናግረውታል። አሁንም የሚያስፈልገው ነገር ለእህታችን ገንዘብ መርዳት ያስፈልጋታል። በተቻለን አቅም 5ም 10ም ሪያድም ጅዳም ሳውዲም መካም የተለያየ ሀገር ያላችሁ እህት ወንድሞቼ በዚህ እዚህ dashboard ላይ እንደምታዩት በዚህ ስልክ ቁጥር በምንልከው እንዲሁም የባንክ account አለ። የእሷ ቤተሰቦች ወንድሞቿ የባንክ account ቷን በእሷ አድርገን እንድትልኩና አህለል ኸይሮች ያላችሁ ደግሞ እንድትተባበሩ ለመጠየቅ ወዳለሁኝ። እህታችን ያው እንዳልኳችሁ የጡት ካንሰር ነው ያጋጠማት። በዚህ አጋጣሚ አንዱ የጡቷ አካል መቆረጥ አለበት ብለው ተቆርጣለች። ሁለተኛው ካንሰሩ ደግሞ ወደ ሁለተኛው የጡቷ አካል እየተሰራጨ ነውና ይህንን የካንሰር ስርጭት ለማቆም ከ6,000 ብር ለአንድ መርፌ ማለት ነው። Normally አምስት መርፌ አካባቢ ይቀራታል መሰለኝ። ወደ 30,000 ብር ነው የተጠየቀችው እና እንደተባለው አይመንም እንዳለው 5 10 ካልን እንደ ብዛታችን አልሐምዱሊላህ ብዙ ነን። ብዙ ደጋግ ልቦች ያላቸው ብዙ መልካም ሰዎች እህት ወንድሞች እንዳሉ አውቃለሁ። 5 10 ብለን ሁላችንም እህታችንን ካለችበት ጭንቅ እናውጣት። አላህ ሱብሓነሁ ወተዓላ ነው የጭንቅ አውጪው። ከአላህ ሱብሓነሁ ወተዓላ በታች ደግሞ እኛ ሰበብ ሁነን መስመር ሁነን እህታችንን እናግዛት እላለሁኝ። በተቻላችሁ መጠን እርዷት። መቼም ታውቁታላችሁ፣ እዚህ ሀገር ተሰርቶ ይህን ያክል ገንዘብ ማግኘት ይከብዳል። በዚህ ሁኔታ ደግሞ እሷ ለመስራት ቀርቶ እንዳሰማችኋት ቀኝ እጇን ግራ እጇን ከፍ ዝቅ ለማድረግ ውሃ ለመጠጣት ያልቻለችበት ደረጃ ላይ ነውና ያለችው። ያለው ሐል እህት ወንድሞቻችን በየትኛውም መልኩ መርዳት የምትችሉ በመርዳት፣ መርዳት ያልቻላችሁ ደግሞ በዱዓ፣ እንዲሁም ደግሞ ቪዲዮዎችን በየቦታው share በማድረግ አህለል ኸይሮች እንዲመጡ ለማዳሞቻችሁ በማሳወቅ እንዲሁም ደግሞ የምታውቁት መልካም ሰው ይረዳል የምትሉትን ሰው ለነሱ በማሳየት እህታችንን ካለችበት ጭንቅ እናውጣ፣ እህታችንን እናድናት። ያው እንዳልኳችሁ ነው፣ ብዙ ጊዜ የምናገረዋለሁ ይህን ቃል። አንድን ሰው ያላግባብ ነፍሱን ያጠፋ ሰው የዓለምን ነፍስ እንዳጠፋ ይቆጠራል። አንድን ሰው ደግሞ ያዳነ ሰው የዓለምን ነፍስ እንዳዳነ ይቆጠራል። አዳኙ አላህ ሱብሓነሁ ወተዓላ ሲሆን እኛ ደግሞ ሰበብ አድራሾቹ ነንና ሰበብ እናድረስ። ሐባይቢ፣ እንግዲህ እህታችን በጣም በሚያሳዝን ሁኔታ ላይ ነው ያለችው። እህቴ አሁን የትኛው ሙስተሽፋ ነው አንቺ እንትን ያሉሽ?
አመልያ የሆንኩት መካ ነው። መካ ባሸራህሊ የሚባል ሙስተሽፋ። የመካው ሙስተሽፋ ወደ ጅዳ አስተላለፈኝ። እዛ አስተላለፈኝ። ይኸው ተመጣሁኝ 2 ወር ሊሆነኝ ነው። ወዲያው ነው የመጣሁት እና አልሐምዱሊላህ ለኩል ያህል አላህ ያመጣውን ሶብሩን ስጠኝ።
አይዞሽ አይዞሽ ኢንሻአላህ።
ህመሙ ከባድ ነው ተምንም በላይ። እናንተንም ጀዛችሁን አላህ ይክፈልልኝ። ታቅሜ በላይ ሆኖ ምንም ማድረግ አልቻልኩም እና እናንተን አላህ ሰጠኝ አልሐምዱሊላህ። እና የተቻላችሁንም በዱአም በተቻላችሁ አቅም ወንድም እህቶቼ ተጎን የሆኑልኝ ነው የምለው። ጀዛኩሙላህ ኸይር።
አይዞሽ አይዞሽ እህቴ አይዞሽ። አላህ እና ስሊና ስነው ሰው ያግፋለን። በምንችለው መጠን ሁላችንም ወደ ኋላ አንልም እና ኢንሻአላህ በቅርብ ቀን አላህ የዓፊያውን ጋቢ አልብሶሽ፣ የዓፊያውን ልብስ አልብሶሽ ኢንሻአላህ ቢኢዝኒላህ የረፍቱን እንጀራ የምታገኝበት ጊዜ ሩቅ አይሆንም። ጤናሽን የሚመለስበት ጊዜ ሩቅ አይሆንም። አላህ ሱብሓነሁ ወተዓላ ይታከልበት እና ከአላህ በታች ደግሞ እህት ወንድሞቼ በየትኛውም ያላችሁ ሪያድም፣ ጀዛንም፣ መካ፣ መዲናም ያላችሁ እህታችንን አግዟት እላለሁኝ። የባንክ account እናስቀምጣለን። ስልክ ቁጥርም አሉ። በየቦታው የሚሰበስቡ ወንድሞች አሉ። ለነሱ በመነየት ኢንሻአላህ የዋትሳፕ group የሚከፈታን የዋትሳፕ group ውስጥን በመግባት በመነየት እህታችንን ካለችበት ጭንቅ እናውጣት። በጣም ተጨንቃለች። በአሁኑ ሰዓት ከባድ ነው፣ በጣም ከባድ ነው። እንኳን ካንሰርን ያክል ነገር ሰው ራስ ምታት ሲያመው የሚጨንቅበት ጊዜ ነው ያለ ነው። እሷ ደግሞ ያው አሁን ወገን ጋ ነው ሰው ጋ ነው ጠግታ ያለችው እና ባካችሁ እንደው በተቻላችሁ መጠን 5 10 ብላችሁ፣ ለእናንተ 5 10 ቀላል ቢሆንም ለእሷ ግን ተጠራቅሞ ደግሞ በጣም ብዙ ነገር የሚሸፍንላት ነውና የሚሆነው። አሁንም ተጠናከሩ ላሉ ሐባይቢ ስልክ ቁጥሮች አሉ፣ ደውሉ ደውሉ። ጀዛችሁን አላህ ይክፈላችሁ። አላህ ባወጣችሁ ይተካላችሁ። እናንተንም እንደው ካልታሰበውም ከታሰበውም ዓፊያ ከሚነሳ በሽታ አላህ ይጠብቃችሁ።
እንደው ትንሽ ነገር ልበላችሁ እህቶቼ፣ በዚህ አጋጣሚ እህቶቼ አሁን ከጊዜ በኋላ በተደጋጋሚ እያየ ነው ያለው ነገር እህቶቻችን በካንሰር እየተጠቁ ነው። እግረ መንገድ አንድ መልእክት ማስተላለፍ ወደኩ። እህቶቼ በአካሎቻችሁ፣ በተለይ ሴት እህቶቼ በአካሎቻችሁ ላይ ጡታችሁ ላይና አንገታችሁ ላይ፣ በተለይ ጡታችሁና አንገታችሁ ላይ እባጭ በሚኖርበት ጊዜ ችላ እንዳትሉ፣ ችላ እንዳትሉ። በሕክምና በቀላሉ ሊጠፋና ሊስተካከል የሚችል ነገር ነውና እባጮችን ጡታችሁ ላይ ገላችሁን በምትታጠቡበት ጊዜ check እያደረጋችሁ ማወቅ ይሄ አንዱ እንትን ነው። ሁለተኛው አንገቶቻችሁ ላይ እባጮች በሚወጡበት ጊዜ ንቃችሁ እንዳትተውት፣ በፍጹም ንቃችሁ እንዳትተውት እና በቀጥታ ስንፍና አያስፈልግም። በኋላ ለከባድ ደረጃ ስለሚዳርጋችሁ ይህንን ነገር በጊዜ ታዩት ነው። ሁለተኛ ደረጃ ካንሰር እንዲሁ በሀሳባችሁ ትንሽ አንድ ነገር ላስቀምጥላችሁ እንዴት እንደሚያማት እንዲገባችሁ። ሰውነታችሁን ሲያሳክካችሁ ያ የሚያሳክካችሁ ነገር ጀርባችሁ ላይ ነው እንበል። ያ ጀርባችሁ ላይ ያለው የሚያሳክካችሁና የሚበላችሁ ነገር ሳታሳክኩት ዝም ብላችሁ ስትቀመጡ እንዴት ነው የምትሆኑት? እንዴት ነው የሚያመው? እንዴት ነው የሚበላው? ካንሰር እንደዛ ነው። ውስጥ ያ ደግሞ ውስጥ ነው። ያ ከውጪ እንዲያሳክካችሁት relief ታደርጋላችሁ፣ እረፍት እፎይታን ታገኛላችሁ። ነገር ግን ያ የሚበላችሁ ውስጣችሁ ሲሆንስ እንዴት አሳክካችሁ እፎይ ትላችሁ አትሉም። ያ ነው እህቴ ላይ እየተከሰተና እየሆነ ያለው። ስለዚህ የህመሙን መጠን እንድትረዱላት ነው። ስለዚህ እንዲህ እየተሰቃየች ያለችዋን እህታችንን መርዳት ማለት ለእሷ ብቻ አይደለም፣ ለራሳችንም እፎይታ ነው፣ ለራሳችንም ለነፍስያችንም እፎይታ ነውና ይሄን ነገር ለማስተላለፍ ነው የወደድኩት። ስለዚህ በተቀመጠው አሁን እዚህ ጋር በሚቀመጡ link ኦች፣ group link ኦች፣ የሂሳብ ቁጥሮች፣ ስልክ ቁጥሮች እንድትረዱ ይሁን። ለረዳችሁ ትክክል ጀዛኩሙላሁ ኸይረ ጀዛ እንላለን። እህታችን እንደ አቡ አሚራ እንዳሉ እንግዲህ ሰው ቤት ተጠግታ ነው ያለችው። ሄዳችሁ ማየት የምትፈልጉ፣ የተለያዩ ነገር ማድረግ የምትፈልጉ በአካል ስልኳም ይኖራል። በዛ መሰረት ማድረግ ትችላላችሁ። አላህ ጀዛችሁን ይክፈላችሁ። አላህ ጀዛችሁን ይክፈላችሁ። ይህንን የምንለው እንግዲህ እስኪ በመጨረሻ የምትይው ነገር ካለ እድሉ ላንቺ ልስጥና ያው ፕሮግራሙ በዚህ እናቋጫለን።
እሺ እህት ወንድሞቼ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። አውፍ በሉኝ ድጋሜ መጣሁኝ እና እንደኔ አላህ ያድርጋችሁ፣ አላህ ይጠብቃችሁ፣ በሰላም ሰርታችሁ አግኝታችሁ ለሀገራችሁ ያብቃልኝ።
እህት ወንድሞቼ ክፉ አያግኛችሁ። ለእኔም በዱአችሁ አትርሱኝ እና በጎን የሁኑልኝ። ኸይር ጀዛችሁን አላህ ይክፈልልኝ። በጣም ከባድ ነው ህመሙ። ሰርቼ እንዳልሰራ ሁኜ በሰው ሀገር አልሐምዱሊላህ አለኩል ሀል እና ጀዛከላህ ኸይር አላህ ይጠብቃችሁ ነው የምለው ሁላችሁ። በዱዓም አትርሱኝ፣ በጎን የሁኑልኝ ነው የምለው። ጀዛኩሙላህ ኸይር። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ከባድ ነው ህመሙ፣ ስቃይ ነው። መተኛት መቀመጥ አልችልም፣ ምግብ መብላት አልችልም፣ ግድ ነው። ብቻ አልሐምዱሊላህ አለኩል ሀል ሶብሩን ይስጠኝ፣ ዱዓም አድርጉልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ። ጀዛኩሙላህ ኸይር። ኑሩልኝ እህት ወንድሞቼ። እናንተም አውፉ በሉኝ።